ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የመፍትሄ ቤተሰቦች፣ ለዛሬ ሽሚያ የቤተሰብ ድራማ ላይ ቻን ካራቻይ የጭንቅላት እጢ እንዳለበትና በቅርቡ እንደሚሞት የማይታከም ከሆነ ዶክተሩ ከነገረ በኋላ የተፈጠረውን ትዕይንትና ጀረን አጋ ከሞተ በኋላ ወደ ቤት የምትመለስበትን part የማስቃኛችሁ ይሆናል። ከዛ በፊት ግን ለዩቱብ ቻናሉ አዲስ ከሆናችሁ አሁኑኑ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ የመዝናኛው ዓለም ትኩስ ትኩስ መረጃዎች እንዲደርሳችሁ የደወል ምልክቱን መጫናችሁን አትዘንጉ። የተሰኘው የቤተሰብ ድራማ የሚመቻችሁ ሰዎች ካላችሁ አንድ ቁጥርን ጻፉልኝ። እንዲሁም ደግሞ በአጋህ ሞት የተሰማችሁን ሀዘን ለመግለጽ የምትፈልጉ ከሆነ አንድ ቁጥርን በመጻፍ ሀዘናችሁን ግለጹልኝ። ወደ ዛሬው መሰናዶ ያልፋለሁ። የዛሬው መሰናዷችን አጋ ካራቻይ ሙቷል። እናም የትልቁ የካራቻይ ቪላ ቤት ምንም እንኳን እንዳለ ቢቀመጥም በአሁኑ ሰዓት ግን እንኩትኩት ወድቋል። ማለትም ደግሞ ማንም ከጎናቸው ያለ ሰው የለም። ሺኒዝ ታማ ተቀምጣለች። ማለትም ደግሞ አጋህ ከጣላት በኋላ ከዊልቸሯ ላይ ተቀምጣ ምንም ማድረግ እንደማትችል አውቃለች። እሷም ብትሆን ግን ለአጋ ካራቻይ እጅግ በትልቁ አዝና ነበር። ያቺ ልቧ የማይሰበረው ሴት አጋህ ሲሞት ከልቧ አልቅሳለች። ሁሉም ሰዎች እያለቀሱ ይገኛሉ። ለምሳሌ ብናይ ደምላ በጣም እጅጉን ተጎድታለች። ጀረን ይህንን እድል ተጠቅማ ቀጥ ብላ ወደ ቤት ትመጣለች። እናም ደምላና ጂቫንን ከውጭ ታገኛቸውና ሰላም እንደምን አላችሁ ትላቸዋለች። ከዛም ወንድሟ ያያት ጊዜ በጣም ይገረማል። ምንድን ነው እንኳን ደህና መጣሽ አትሉኝም እንዴ? አትቀበሉኝም እንዴ? ትለዋለች። ከዛም ወዲያው ጂቫን ደም እህቴ ምን ልትሰሪ መጣሽ? እኔማ አየህ የትልቁ ቤት መሪ ማለትም አንበሳው ሚና የያዘው ሰው ሙቷል። እናም እሱ ሞተ ማለት ደግሞ የእሱ ነገር ተሻረ ማለት ነው። ስለዚህ ወደዚህ ቤት መመለስ አለብኝ ትለዋለች። ምን እያልሽ ነው አንቺ ከይሲ የተረገምሽ? ምንድን ነው ስለ አባቴ የምታወሪው? የምታውቂው ነገር አለ? ምን እንደሆነ ታውቂያለሽ? ትላታለች። እሷም አዎ አውቃለሁ፣ ጽናቱን ይስጥሽ ውዴ፣ እንደሞተ አውቃለሁ። እና ምን ይሆን ነው የምትይው? እንግዲህ አባትሽ ሙቷል። ማለትም ደግሞ ከዚህ በኋላ እሱ ያደረጋቸው ነገሮች በሙሉ ሊሆኑ አይችሉም። እኔም ከልጄ ጎን መሆን አለብኝ። ስለዚህ ልጄን ማሳደግ አለብኝ። ከጎኑ ሁኚ ትልቁ ቤት ገብቼ ትላታለች። ደምላም አንቺ የተረገምሽ ከዚህ ቤት ውጪ ሳልደበድብሽ በማለት ደምላ ቼረንን ለማስፈራራት ትሞክራለች። ነገር ግን ቼረን ማንንም አትፈራምና እኔ እገባለሁ ውዴ፣ ያም አልሽ ይህም አልሽ እኔ ምገባ ይሆናል በማለት ትገልጻለች። ቲቫን የራሷ ወንድም እባክሽን እኔ ሻንጣሽን ይዤልሽ እሄዳለሁ፣ እባክሽን ተመለሽ ሂጂ ይላታል። እሷ ምንም አልገረመኝም፣ አንተም እነሱ ነው ሆነሃል። እኔ እኮ ከፊት ለፊት ያለሁት የራስህ እህት ነኝ። አንተ ምን ብትለው በአንድ ሴት ልትቀይረኝ ነው? የገዛ እህትህን የገዛ እናትህና አባትህን ልጅ ለአንድ ሴት ስትል ልትቀይር ነው? አንተ ምን አይነት ሰው ነህ? እጅግ በጣም የተረገምክ ነህ ጂቫን። እዚህ ቤት ውስጥ መኖር ከጀመርክ በኋላ እጅግ በጣም ተቀይረሃል ማለት ነው። አሁን እንደነሱ ሆነሃል፣ አንተም እንደነሱ ጨካኝ ሆነሃል ማለት ነው። ለእኔ አታስብም ማለት ነው አንተ። እሺ እነሱ ይናገሩኝ፣ አንተስ እንዴት ያኔ ለራሱ እኔ ስባረር እንዴት ጠበቃ መቆም አትችልም? በጣም ነው የማዝንብህ ወንድሜ ትለዋለች። ደምላም እሱ ላይ መጮሽን አቁሚና አሁን ከዚህ ቤት ውጪ ብዬሻለሁ፣ አንቺ የተረገምሽ ሴት እዚህ ቤት እንዳይሽ አልፈልግም ትላታለች። ምንም መናገር አልቻለም። ምክንያቱም የተናገረችው ነገር ምንም እንኳን እውነት ቢሆንም እሷን ማዳመጥ ባይፈልግም ግን ያለችውን ነገር በሙሉ መተግበር ጀመረ። እናም ወዲያው ዝም ማለት ጀመረ። እሷም እኔ ከዚህ ቤት የምሄድ አይሆንም፣ እኔ እዚሁ ነኝ፣ እዚሁ ነኝ፣ ወዴትም አልሄድም። ስለዚህ ማድረግ የምትችይውን ነገር በሙሉ ሞክሪ። ስለዚህ እኔ እዚህ ቤት ምገባ ይሆናል። እሺ ገባሽ? ይህ ነው ቀላል መንገድ ነው። እንግዲህ እኔ ከዚህ ወዴትም አልሄድም በማለት ቀጠል ይችላል። ቻንክ አባቱ ከሞተ በኋላ እጅግ በጣም ተጎድቷል። እናም ወደ ሆስፒታል ከሄደ በኋላ ሆስፒታል ዶክተሩ የጭንቅላት እጢ እንዳለበትና ይህንን የጭንቅላት እጢ ኦፕሬሽን አድርጎ ማውጣት እንዳለበት ይነግረዋል። እንደዛ የማያረግ ከሆነ እጅግ በጣም ትልቅ አደጋ እንደሚደርስበት ይነግረዋል። ቻንክ ይህንን ሲሰማ እጅግ በጣም እያዘነ ይመጣል። እናም ቻንክ ሕክምናውን ለማድረግ ምንም ውሳኔ አልወሰነም። እናም ስለዚህ በፊት ወደ አሜሪካ ሄዶ በትክክል መታከም እንዳለበት ወይንም ደግሞ እዚህ ከኛ ጋር ክትትል እንደማድረግ እንዳለበት ይነግረዋል። ቻንክ ይህንን ሁሉ ነገር አምኖ አይቀበልም። እናም እኔ ሕክምና አያስፈልገኝም፣ እኔ ደህና ነኝ በማለት ሕክምናውን ይመልሳል። ይህ አንተ የፈለግከው ነገር ሳይሆን እኛ የፈለግነው ነው የሚሆነው። አቶ ቻንግ ምንም እንኳን አባትህ ለኛ ጥሩ ሰው ቢሆንም አባትህም ሕክምናውን በጊዜ ባለማድረጉ ለዚህ ሊሆን ችሏል። እናም አንተ ሲለው ቻንግ እጁን ብድግ ያደርግና ዶክተር፣ እኔ ማረገውን አውቃለሁ፣ እኔ ሁሉንም ነገር አውቃለሁ። ስለዚህ ሕክምና እኔ በፍጹም በምንም ተአምር አያስፈልገኝም ይለዋል። እናም ጥሎት ይሄዳል። ጥሎት ከሄደ በኋላ አቶ ቻንግ፣ አቶ ቻንግ እባክህን ቁም፣ ልትቆም ትችላለህ በማለት ጥያቄ ይጠይቀዋል። በሌላ በኩል ደግሞ መሰሪዋ ሼኒዝ ቼረን ወደ ቤት መግባቷን ስላየች እሷን ለመግደል በትራስ አፍና ትሞክራለች። ምንም እንኳን አፍና ለመግደል ብትሞክርም በመጨረሻ ሊሳካላት አልቻለም ነበር። ወዲያውም ቼረን ቤቱን ጮሃ ድብልቅልቁን በማውጣት ለሁሉም ሰው ሼኒዝ ውሸታም ሴት ናት በማለት ትናገራለች። በሌላ በኩል ዶክተሩ ለነዲም ነዲም ላይ ይደውልለትና ላገኝህ እፈልጋለሁ፣ ስለ ወንድም ጉዳይ ነው፣ የህይወትና የሞቱ ጉዳይ ነው ሲለው ዶክተሩ ጋር ቀጥ ብሎ ነዲም ይሄዳል። እናም ውድ ተመልካቾቼ ለነዲም ያለውን ነገር በሙሉ ይነግረዋል። ወንድምህ እኛ ጋር ሕክምና ማድረግ አልፈለገም፣ ነገር ግን ሕክምና ማድረግ ግዴታው ነው። ማለትም ደግሞ ከዚህ በኋላ እሱ ሊኖረው የሚችለው ጊዜ እጅግ በጣም ጠባብ ነው ይለዋል። ነዲምም እስከ ምን ያህል ጊዜ ነው እባክህ ንገረኝ ይለዋል። የተወሰነ ዓመታት አይኖርም፣ ወራትም ብቻ ሊኖር የማይችልበት ጊዜያት ሊፈጠሩ ይችላሉ ይለዋል። ነዲም ይህንን በሰማ ጊዜ ራሱን መቆጣጠር ያቅተዋል። እናም ወንድሙ መሆኑንም እያወቀ ሊረዳው እየፈለገም ነገር ግን ቻንግ ሕክምናው ማድረግ እንደማይፈልግ ዶክተሩ ሲነግረው እጅግ በጣም ያዝናል። ውድ ተመልካቾች ከዚህ በኋላስ ምን ሊፈጠር ይችላል? ይህንን መከታተል የምትፈልጉ ከሆነ ክፍል 2 ሊሰራልን ብላችሁ comment መስጫ ላይ መስጠታችሁን አትርሱ። በቀጣይ መሰናዶ እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።
It's easy to fade.